የሰሞኑ ሰላት አትሰግዱም ክልከላና እየተቀጣጠለ የመጣው የተማሪዎች ተቃውሞ፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና ከተለያዩ አካላት ጋር ያደረገው ውይይት፣ የረመዳን ጾምና በጊዮን ሆቴል የተካሄደው የኢፍጣር ፕሮግራም፣ የአሜሪካዋ ምክር ቤት አፈ ጉባኤ የታይዋን ጉብኝትና የቻይና ማስጠንቀቂያ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ከሰሞኑ በበርካታ ትምህርት ቤቶች ሰላት አትሰግዱም በማለት ተማሪዎች ለእንግልት መዳረጋቸው እየተመለከትን እንገኛለን። ይባስ ብሎ በተከበረው በረመዳን ወር በተጀመረው ሰላትን ምክንያት በማድረግ ተማሪዎችን ከትምህርት ገበታቸው የማራቅ ዘመቻ ተጠናክሮ መቀጠሉም እየታዘብን ነው። ይህም የሀገራችንን ሕግና የሴኩላሪዝም መርህን አንሻፎ የተረጎመ ወቅትንና ሁኔታን ከግምት ያላስገባ እንደሆነም ያሳያል። በመሆኑም ተማሪዎች፣ ወላጆችና የሚመለከታቸው አካላት በሙሉ በማሳተፍ ዘላቂ መፍትሄ ሊሰጠው ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምረዋል። ተመልካቾቻችን፣ ጄይሉ 45 የመረጃ ሰዓታችን ተጀምሯል። በሀገር ውስጥ እንዲሁም በውጭ በመራረጥናቸው በርካታ መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው መረጃችን ስናመራ በአስቸጋሪ ሁኔታ ውስጥ ሳዑዲ አረቢያ የሚገኙ ዜጎችን የማስመለሱ ጥረት ተጠናክሮ የቀጠለ ሲሆን በዛሬው ዕለት በመጀመሪያው በረራ ከጅዳ 441 ዜጎች ተመልሰዋል። ከእነዚህ መካከል 105 ህጻናት ሲሆኑ የተቀሩት 366 ሴቶች መሆናቸው ከውጭ ጉዳይ ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። መንግስት በሳዑዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ በውጭ ጉዳይ ሚኒስቴር የሚመራና 16 መንግስታዊ መስሪያ ቤቶች በአባልነት ያቀፈ ብሔራዊ ኮሚቴ በማዋቀር 102,000 ዜጎችን ወደ ሀገር ለመመለስ በማቀድ ወደ ስራ መግባቱም ይታወሳል። የረመዳን ጾም በማስመልከት በጊዮን ሆቴል የኢፍጣር ፕሮግራም ተዘጋጅቷል። የሰላት ቦታ የተመቻቸለት ይህ የኢፍጣር ዝግጅት የተለያዩ አካላትም ተሳትፈዋል። ባልደረባችን ፈቲያ አንዋር ደግሞ እንደሚከተለው ታቀርበዋለች።
የረመዳን ወር ማለት መተሳሰብ፣ መተጋገዝና መተዛዘን ነው። ከዛ አኳያ ሁላችንም ማድረግ ያለብን ምንድነው፣ ጾመን ስንውል ረሃብ ምንድነው የሚለው ስሜትን እንዲሰማን ነው።
ዴሊቭ ኢቨንትስ ጠቅላይ ሚኒስትር ዶክተር አብይ አህመድ ላቀረቡት አብረን እናፍጥር ጥሪን መሰረት በማድረግ በየሳምንቱ ከሐሙስ እስከ እሁድ የኢፍጣር ፕሮግራም ያዘጋጀ ሲሆን ፕሮግራሙም ትላንት ሐሙስ በጊዮን ሆቴል ተጀምሯል። በወቅቱም የተለያዩ ታዳሚዎች የተገኙበት ሲሆን የኢፍጣር ዝግጅቱም እርስ በርስ የሚያግባባና የተቸገሩ ሰዎችን እንደሚደግፉበት ተገልጿል።
አፍጥሩ በጣም ቆንጆ ነበረ፣ ደስ ይላል። ድባቡም ቆንጆ ነው። ያው እንግዲህ እስከ ዛሬ ድረስ እንግዲህ አፍጥር የምናውቀው ቤት ውስጥ ነው ወይም ደግሞ በምግብ ቤት ውስጥ ነው፣ in house ነው እና እዚህ open air ላይ በእንደዚህ አይነት ያማረ መናፈሻ ላይ በተዋበ ቦታ ላይ ጥሩ ንጹህ ምግብና እንደገና ደግሞ ደስ የሚል ላይን የሚማርኩ የምግብ አይነቶች አሉ። ይህንን እያፈጠሩ እዚህ ቦታ ላይ መዋል በጣም ያዝናናል፣ ደስ ይላል።
እንግዲህ ያው የአፍጥር እንደዚህ አይነት የአፍጥር መድረኮች ሲዘጋጁ ያው የራሳቸው የሆነ አላማ ይኖራቸዋልና ለሙስሊሙ የሚያበረክቱት አላማ ምንድን ነው?
በመጀመሪያ እንዲህ አይነት ዝግጅቶች የእርስ በርስ መተዋወቅን ይፈጥራሉ። ሁለተኛ ቀለል ባለ መልኩ በተዘጋጁ ዝግጅቶች ላይ ሌሎችን ማገዝም የሚል ፕሮግራም አብሮ ስላለው፣ በነገራችን ላይ አሁን እንደዚህ ከፕሮግራሙ ላይ የተረዳሁት ምንድነው፣ ይህንን አፍጥር ፕሮግራም ላይ የመጣ ሰው ከሚከፍለው ገንዘብ ትርፉን ወደ ሴቶችና ሕጻናት መርጃ ድርጅት ገቢ የሚደረግ ነው። ያ ደግሞ እንደሚታየው ሁለት ነገሮችን በአንድ ጊዜ የማድረግ ሁኔታ ነው። ያ እየተመገብንም እንደገና ደግሞ እርዳታም የማድረግ፣ በእኛው ገንዘብ እርዳታ የማድረግ እኛም እንዳደረግን ነው የሚቆጠረው፣ እነሱ ብቻ ሳይሆኑ። ስለዚህ ሁለት አይነት ነገር ማለት ነው። ምግብ ቤት ሄደን ልናፈጥር ያልነውን እዚህ ሜዳ ላይ መተን በ open air ላይ በጥሩ መናፈሻ እና በጥሩ ምግብ ላይ እንዲህ አይነት ኢፍጣሮችን ብናደርግ መልካም ነው እንላለን። ምናልባት ዛሬ ይሄንን ያላዩ ሰዎች በሚቀጥለው መጥተው ቢያዩት የሚወዱት ይመስለኛል።
የኢፍጣር ዝግጅቱ ዋና ዓላማ በተለያየ ደረጃ ያሉ የእስልምና ተከታዮች በአንድ ቦታ ተገናኝተው ስግደትና ኢፍጣር ካከናወኑ በኋላ ለተቸገሩ የሚረዱበት እንዲሁም ባህላቸውን የሚለዋወጡበት ነው ተብሏል። እንዲሁም ከዚህ በሚገኘው ገቢና የተሳታፊ ድርጅቶች ግለሰቦችን በማስተባበር ለቀጨኔ ህጻናት ማሳደጊያ እርዳታ እንደሚውልም ተገልጿል።
አንደኛ ይሄ የአፍጥር ፕሮግራም አንድ ላይ ተሰባስበን ስለምናፈጥር ይሄ አንድ ላይ የመሆን እና በተጨማሪም ይህንን ፕሮግራም አልቆ ከምናገኘው ገቢ ለበጎ አድራጎት ድርጅቶች የምንሰጠው ይኖራል እና እሱ ትልቅ ነገር ነው።
ዝግጅቱ ከትናንት መጋቢት 29 እስከ ሚያዝያ 24 2014 ዓመተ ልደት የሚቆይ ሲሆን የመክፈቻ ቀኑንና የሳምንቱ መጨረሻ እሁድ ቀን አገልግሎቱ ነጻ እንደሚሆንም ሰምተናል።
በሳምንት 4 ቀን ነው። ከዚህ በኋላ ያው ሰው እየከፈለ እንዲጠቀምና charity ያችንን በደንብ እንድንረዳ ነው የፈለግነው እኛ ማለት ነው። ከዛም ደግሞ በመጨረሻው ቀንም እንደዚሁ እንደ ዛሬው በነጻ የምናስፈጥርበት ፕሮግራም ይኖራል ማለት ነው።
እንግዲህ ያው ከዚህ አፍጥር በስተጀርባ ያው ሌላ አላማ ይኖራል። እንደ ዴሊቭ ትሬዲንግ ደግሞ ያው አላማችሁ ከአብሮነት ውጪ ሌሎችም ነገሮች አሉት እና ለመጀመሪያ ጊዜ ነው ይሄ የመደጋገፉን የመረዳዳቱን የሰራችሁት እና ከዚህ በኋላስ እንዴት ነው የምታስቀጥሉት ይሄን ነገር?
ከዚህ በኋላ የምንፈልገው እኛ እንደ አንድ event organizer በደንብ በሁሉም ደረጃ ተጠናክሮ የሚቀጥል event organizer እንዲሆን ነው የምንፈልገው ማለት ነው።
በስልጤ ዞን የዳሎቻ ከተማ አስተዳደር የከተማውን ማህበረሰብ በማስተባበር በተገኘ የገንዘብ ድጋፍ በከተማ አስተዳደሩ ስር ባሉ ቀበሌዎች በተውጣጡ 25 አቅመ ደካሞችና አረጋውያን የዱቄት፣ የዘይትና የቴምር ድጋፍ ማድረጉ ተገልጿል። መሐመድ ኑራሊ ተጨማሪ አለ።
ታላቁ የረመዳን ጾም ከገባ ሰባተኛ ቀኑን ያስቆጠረ ሲሆን የረመዳን ወር ከሌላው ጊዜ የሚለየው ፍጹም በሆነ ፍቅርና አብሮነት ያለው ለሌለው የሚያካፍልበት፣ የሚረዳዳበትና የሚተሳሰብበት የጾምና የስግደት ወር መሆኑ ይታወቃል። በዚህም በዳሎቻ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ከከተማ አስተዳደር ቀበሌ አመራሮች ጋር በመቀናጀት ህብረተሰቡን በማስተባበር በተገኘ የገንዘብ ድጋፍ 10 ኪሎ ዱቄት፣ 2 ሊትር ዘይት፣ 2 ኪሎ ቴምር ከሁሉም ቀበሌዎች ለተወጣጡ 25 አቅመ ደካሞችና አረጋውያን ድጋፍ ተደርጎላቸዋል። የዳሎቻ ከተማ አስተዳደር ከንቲባ አቶ ሀቢብ ከድር፣ የዳሎቻ ከተማ አስተዳደር ምክትል ከንቲባና ዳሎቻ ከተማ አስተዳደር ዋና የመንግስት ተጠሪ አብዱራህማን ኡመር፣ የዳሎቻ ከተማ አስተዳደር ምክትል የመንግስት ተጠሪ አቶ ሸምሱ ኢብራሂም፣ የዳሎቻ ከተማ አስተዳደር ምክትል የመንግስት ተጠሪ አቶ አብዱረኡፍ ሐሚድ፣ የቀበሌ ሊቀመንበሮችና የሀገር ሽማግሌዎች፣ የሃይማኖት አባቶች በተገኙበት የረመዳን ወር ስጦታ ለአረጋውያንና ለአቅመ ደካሞች አበርክተዋል። የዳሎቻ ከተማ አስተዳደር ከንቲባ አቶ ሀቢብ ከድር በተከበረው የረመዳን ጾም ወር ምስኪኖችን መርዳት፣ ማገዝ፣ መደገፍ ከፈጣሪ ዘንድ የሚገኘው ምንዳ ከፍተኛ መሆኑን ገልጸው ምስኪኖችን መርዳት በፈጣሪ ዘንድ ከሚያስገኘው ምንዳና የአእምሮ ደስታ ከሚያገኘው እርካታ በላይ የሚበልጥ ነገር የለምና ሁላችንም አቅመ ደካሞችና አረጋውያንን መደገፍና ማገዝ አለብን ሲሉም ገልጸዋል። የዳሎቻ ከተማ አስተዳደር ዋና የመንግስት ተጠሪ አቶ አብዱራህማን ኡመር በበኩላቸው ታላቁ የረመዳን ጾም ወር የመደጋገፍ፣ የአብሮነት፣ የትብብር፣ የጾም ጸሎት ወር ነው ሲሉም ገልጸዋል። ታዲያ በዚህ በተከበረው ወር አንዱ አግኝቶ አንዱ የሚያጣበት ሳይሆን ሁሉም በጋራ የሚያፈጥርበት መሆን እንዳለበትም አስምረውበታል።
የቲም ህጻናት ክብካቤ ማዕከል ከሐሳኒና ኩማኒ የምግብ ማቀነባበሪያ ድርጅት ጋር በመተባበር የታላቁን ረመዳን ጾም ምክንያት በማድረግ ከ1.2 ሚሊዮን ብር በላይ የሚያወጡ የምግብ ግብዓቶች በአራዳ ክፍለ ከተማ ለሚኖሩ ለ600 አቅመ ደካሞች ወገኖች ማዕድ አጋርቷል። የቲም ህጻናት ክብካቤ ማዕከል ስራ አስኪያጅ ሐጂ ከማል አብዱል ሐኪም ማዕከሉ የተለያዩ ድጋፎች ሲያደርግ እንደነበር አስታውሰው የረመዳንን ጾም ምክንያት በማድረግም ያለምንም ሃይማኖት ልዩነት በዝቅተኛ የኑሮ ደረጃ ላሉ ወገኖች ድጋፍ መደረጉን ተናግረዋል። ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። ከሰሞኑ በበርካታ ትምህርት ቤቶች ሰላት አትሰግዱም በማለት ተማሪዎች ለእንግልት እየተዳረጉ እንደሆነ እየተመለከትን እንገኛለን። ፈቲያ አንዋር ደግሞ በዚህ ጉዳይ የሚከተለው መረጃ አጠናክራለች፣ እንደሚከተለው ይቀርባል።
የችግሮች ሁሉ መፍቻ ቁልፍ ሰላት ነው። ከሰሞኑ ጾመኛ ሙስሊም ተማሪዎች በሰላት ምክንያት ድብደባና እንግልት እየተፈጸመባቸው ይገኛል። የረመዳን ሁለተኛው ቀን ከእንኳን አደረሳችሁ በፊት በለሚ ኩራ ክፍለ ከተማ እድገት ጮራ ትምህርት ቤት ተብሎ በሚጠራው ትምህርት ቤት የሚማሩ ተማሪዎቻችን በመሳሪያ የታገዘ ድብደባ እንደተፈጸመባቸውና ይህ እንግልትና ድብደባ በሌሎች ትምህርት ቤቶችም እንደቀጠሉ ሰምተናል። ሰላት መስገድ እንደ ወንጀል ታይቶ በጾመኛ ሙስሊም ተማሪዎች ላይ ካለ ርህራሄ የተደበደቡ ሲሆን ለመታሰር እድሜያቸው የማይፈቅድ ታዳጊ ሴቶችና ወንዶች ለእስርም ተዳርገዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሼህ ሱልጣን አማን የተማሪ ወላጆችን አስፈትተዋል። በሀገራችን ኢትዮጵያ በአንድ በኩል የእምነት ነጻነት ይከበር ተብሎ በህገ መንግስቱ ቀይ መስመሮች ይሰፍርና በሌላ በኩል secular በሚል በማይረዱት እሳቤ አፈና የሚፈጽሙ ቁጥራቸው የበዛ ነው። ትምህርት ቤቶች መርሃቸው ዓለማዊነት ወይም secularism ነው። ትምህርት ቤቶች ሴኩላሪዝምን ይከተላሉ ማለት ግን ሃይማኖት በትምህርት ቤቶች ቦታ የለውም ማለት አይደለም። በአውሮፓና በአሜሪካ ዩኒቨርሲቲዎች ሴኩላሪዝምን የተከተለ የትምህርት መርህ አላቸው። በግቢያቸው ውስጥ ግን ለተማሪዎቹ የማምለኪያ ቦታም ይፈቅዳሉ። ይኸው እንግልት ቀጥሎ በሻሌ ሁለተኛ ደረጃና መሰናዶ ትምህርት ቤት ከጸሎት ስነ ስርዓት ጋር ተያይዞ ችግሮች ተፈጥረዋል። ካለፉት ሳምንታቶች ወዲህ የትምህርት ቤት አስተዳደሮች አንድ አይነት እሳቤ የያዙ በሚመስል መልኩ ሙስሊም ተማሪዎችን በማንገላታት ውድድር በሚመስል መልኩ ተያይዘውታል። ይህንን ጉዳይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲስ አበባ ትምህርት ቢሮ ኃላፊ ጋር እየተነጋገረ ቢገኝም ቢሮ የሴኩላሪዝምና የሃይማኖት ነጻነት ተምታቶበታል። በጭፍን ጥላቻ በመንግስት ቁልፍ ቦታዎች ላይ የሚመሩ አካላት በአግባቡ ሊገመገሙ ይገባል። ከዚሁ የሰላት ስነ ስርዓት ጋር ተያይዞ ከ40 በላይ የሚሆኑ ትምህርት ቤቶች በሙስሊም ተማሪዎች ላይ ተጽዕኖ እያሳደሩ እንደሚገኙ ተሰምቷል። ሙስሊም ተማሪዎችን እዚህም ግቢ አትስገድ፣ ከቅጥር ግቢ ውጭም እምነትህን አትተግብር ማለት ትምህርትህን ወይም እምነትህን ምረጥ እንደማለት ይቆጠራል። በትላንትናው ዕለትም የአዲስ አበባ ትምህርት ቢሮና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በተማሪዎቹ ጉዳይ የተወያዩ ሲሆን ትምህርት ቢሮ በመጪው ቅዳሜና እሁድ በተለያዩ የአዲስ አበባ ክፍሎች ከወላጆች ጋር በሰላት ውይይት እንደሚደረግ ገልጿል። አያይዞም በትምህርት ቤቶች ውስጥ ሃይማኖትን ሽፋን በማድረግ እየታዩ ያሉ የጸጥታ ስጋቶች ምላሽ ሊያገኙ ይገባልን ብሏል። በዚህ ጉዳይ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መረጃ ለማግኘት ያደረግነው ጥረት አልተሳካም።
ከኢትዮጵያ ይሁን ከዓለም ታሪክ የማንረሳው በተማሪዎች መንበረ ስልጣን ማነቃነቅ የቻለ ብቻ ሳይሆን ገርስሶ የጣለ ጭምር ነው። ሰላት ሕይወታችን ነው፣ ሂጃብ ክብራችን ነውና መሰል መፈክሮች በማሰማት በዛሬው ዕለት በመላው አዲስ አበባ መስጂዶች ተማሪዎች ሰላታችንን አትንኩብን በማለት በትምህርት ሚኒስቴር በሴኩላሪዝም ሽፋን እየተከናወነ ያለው ወከባ ተቃውመዋል። ይህ በእንዲህ እንዳለም የምኖረው ለመስጊድ ነው፣ ለፍጡራን ብዬ ከፈጣሪ ጋር ማውራትን አላቆምም በማለት የአሰላ ከተማ ሙስሊም ማህበረሰብ ተቃውሟቸውም አሰምተዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲስ አበባ የሃይማኖት ተቋማት ጉባኤ፣ ከትምህርት ቢሮ፣ ከሰላም ጸጥታ ጋር በወቅታዊ የሙስሊም ተማሪዎች የፈርድ ወይም ደግሞ የግዴታ ሰላት መስገድ ጋር ተያይዞ በአንዳንድ ትምህርት ቤቶች የተፈጠረውን ተማሪዎችን የማሰር፣ ወላጆችን የማሰርና የመደብደብ ብሎም ጥይት መተኮስን በጽኑ እንደሚያወግዝ አሳስቧል። አያይዞም ከሚመለከታቸው አካላት ጋር በነበረው ቆይታ ሰላት መስገድ በየጊዜው የተደነገገ፣ በሰዓትና በደቂቃ የተገደበ ቁርአናዊ ትዕዛዝ ግዴታ የተደረገች መሆኑንና በእስልምና አስተምሮም ሰላት በአስቸጋሪ የጦርነት ሁኔታ ውስጥ ሆኖ እንኳን ከሰዓቷ ማሳለፍ የማይቻል መሆኑን የአዲስ አበባ እስልምና ጉዳዮች ፕሬዝዳንት ሼህ ሱልጣን አማንና የምክር ቤቱ ምክትል ፕሬዝዳንት ሼህ አሊ መሐመድ አጽንኦት ሰጥተው አስረድተዋል። ትምህርት ቤቶች secular መሆናቸው ጋር በተያያዘ ጽንሰ ሀሳቡ ተቋማቱ ያለ እምነትና የፖለቲካ ልዩነት በሕገ መንግስት ከተቀመጠው የሃይማኖት ነጻነት ጋር ባልተቃረነና የመማር ማስተማር ሂደትን በማያስተጓጉል መልኩ አገልግሎት ለሁሉም ተጠቃሚ መስጠት ግዴታ እንዳለባቸው የሚያሳይ እንጂ ተማሪዎችን ወይም secular ወይም ደግሞ እምነት አልባ የማድረግ ዓላማ ያለው እንዳልሆነ ወይም ሊሆን እንደማይገባ አብራርተዋል። በሌላ በኩል የተማሪዎቹ ጥያቄ በሃይማኖታችን ግዴታ የተደረገብንን ሰላት በየጊዜው እንስገድ የሚል ግልጽ ጥያቄ እንጂ ሃይማኖትን ሽፋን ያደረገ ሌላ ፖለቲካዊ ተልዕኮ ያነገበ ጥያቄ አለመሆኑን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች ገልጸዋል። ሆኖም ሀገራችን ካለችበት ተጨባጭ ሁኔታ አንጻር ሌላ አጀንዳ ያነገቡ አካላት እንዳይጠቀሙበት ጥንቃቄ ማድረግ አስፈላጊ እንደሆነ ምክር ቤቱም አሳስቧል። በመሆኑም የተማሪዎችን ጥያቄ በውይይትና በአፋጣኝ መፍታት ጥያቄውን ሽፋን አድርገው የሚንቀሳቀሱ አካላት የሚያጋልጥ በመሆኑ መፍትሄው ላይ ማተኮር ተገቢ ነው ተብሏል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ በወቅታዊ የሙስሊሙ ጉዳይ ላይ የተሰጠ የአቋም መግለጫ። ሀገራችን ኢትዮጵያ የለውጥ ሂደት ውስጥ ከገባችበት ያለፉት ጥቂት ዓመታት ወዲህ ከስም የነበረው የኢትዮጵያውያን ሙስሊም ተማሪዎች ሶላት አሰግዱምና ሂጃብ አውልቁ መከራ ያገረሸ ይመስላል። አልፎ አልፎ ብቅ ሲል የነበረውና አሁን ባለንበት ሳምንት ደግሞ በታቀደና ይፋዊ በሆነ መልኩ ተማሪዎቻችን የማንገላታት ይህ ህገ መንግስታዊ ዘመቻ ዋና ዓላማ ኢትዮጵያውያን ሙስሊሞች ከትምህርት ገበታ የማራቅ ከጎደፈው ታሪካችን የቀጠለ ሴራ ነው። የደረሱን ሪፖርቶች እንደሚጠቁሙትና በመገናኛ ብዙኃን በሰፊው እየተሰራጨ እንደሚገኘው ተማሪዎቻችን ለህገወጥ እንግልት የመዳረጉ ተግባር በተለይ በአዲስ አበባና ዙሪያው ባሉ ትምህርት ቤቶች እንደተፈጸመ ለማወቅ ተችሏል። ኢትዮጵያውያን ሙስሊሞች የዘመናት የተቋም ባለቤትነት ጥያቄያቸው የተሳካ ምላሽ እንዲያገኝ ህጋዊ መሰረት ያላቸው ልዩ ልዩ ተግባራት እያከናወኑ ባሉበት ተጨባጭ ሁኔታ እንዲሁም የተከበረው የረመዳን ወር ጾም እየተጾመ ባለበት ጊዜ ተማሪዎቻችን በዘመቻ መልክ በሚፈጸም ይህ ህገ መንግስታዊ ድርጊት ለእንግልት መዳረጋቸው አስደንግጦናል። ዘመቻው የጀመርነውን የተቋም ግንባታ ሂደት ትኩረት ለማስቀየር እየተደረገ አንደኛው ሙከራ መሆኑን ለመረዳት ችለናል። መሰል የኢትዮጵያውያን ሙስሊሞች ፈተናዎች በዘላቂነት ሊፈቱ የሚችሉት ጠንካራ ተቋም ሲኖረን መሆኑ እናምናለን። ከዚህ ቀደም ተመሳሳይ የመብት ጥሰት ሲደረግብን ፈጥኖ በመድረስ ፈጣን ምላሽ በመስጠት ፊት አውራሪ የነበሩት በዳዕዋ እንቅስቃሴ የሚታወቁትና ከፍተኛ የህዝብ ውዴታና አክብሮት ያተረፉ ኡስታዞቻችን ነበሩ። ይህም የሆነበት በስም ብቻ ከኢትዮጵያውያን ሙስሊሞች ጋር የሚታወቁት ግብራቸው ሙስሊሙን ተጻሮ በመቃወም የምናውቃቸው ተቃውሞቻችን ሚናቢስ የነበሩ መሆናቸው አሁንም ከአእምሯችን ያልጠፋ የኖርነው እውነታ ነው። በእርግጥ ሰፊው ኢትዮጵያዊ ሙስሊም በቁጭት የሚያውቅላቸው አንድ አሉታዊ ሚና ነበራቸው። ተማሪዎች ከትምህርት ገበታቸው እንዲፈናቀሉ ለማድረግ በሚጎነጎኑና በሚፈጸሙ ሴራዎች መጅሊስ ለትምህርት እንጂ ለሰላት አላክናቸውምና ሂጃባቸውን ከትምህርት ቤት ግቢ ሲወጡ መልበስ ይችላሉ በማለት ሙስሊሞች አንገት እንዲደፉ እጅግ አጸያፊ ክፋት በወገናቸው ኢትዮጵያውያን ሙስሊሞች ላይ ሲሰሩ በከረሙት አፍራሽ ሚናቸው ይታወሳሉ። ከዚህ በተቃራኒ ኢትዮጵያውያን ሙስሊም ተማሪዎች በሂጃብና ሰላት ሰበብ ከትምህርት ገበታቸው በግፍ መታገዳቸው እንደተሰማ ፈጣን ምላሽ የተገኘው እንደ ከዚህ ቀደሙ ከግለሰቦች ሳይሆን ወኪላቸው ከሆነው ተቋማቸው መሆኑም አይተናል ይላል መግለጫው። በዚህ ረገድ የአዲስ አበባ መጅሊስ ሊመሰገን ይገባዋል። የመጅሊሱ አመራሮች ችግር መፈጠሩ እንደተሰማ በፍጥነት ችግሩ በተከሰተበት የለሚኩራ ጮራ ትምህርት ቤት ድረስ በመገኘት የጉዳዩ ተጠሪዎች መሆናቸውን በሚያሳምን አግባብ ከሚመለከታቸው የመንግስት አካላት ጋር ግንኙነት በመፍጠር የተማሪዎቻችን ችግር የቅርብ ተጋሪ መሆናቸውን አስመስክረዋል። ይህ ተቋምን ያማከለ የችግር አፈታት አመርቂ ጅምር ተጠናክሮ እንዲቀጥል ኢትዮጵያውያን ሙስሊሞች ለተጀመረው የተቋም ግንባታ ሂደት እያሳዩት ያለው ሁለንተናዊ ድጋፍ አጠናክረው እንዲቀጥሉ የተለመደው ጥሪያችንን እያቀረብን ተማሪዎቻችን የሃይማኖትና መንግስት እንዲሁም የሃይማኖትና የትምህርት ስርዓት መለያየት ህገ መንግስታዊ ድንጋጌን የማይጥሰው የሰላትና የሂጃብ አለባበስ ስርዓታቸውን እንደ ከዚህ ቀደሙ እንዲፈጽሙ የምንደግፋቸው መሆኑን በይፋ እናሳውቃለን። የተማሪዎቻችን የሰላትና የሂጃብ መልበስ ሃይማኖታዊ ተግባር የሃይማኖትና መንግስት መለያየት ህገ መንግስታዊ ድንጋጌም አይጥስም። መንግስት በሃይማኖት ጉዳይ፣ ሃይማኖት በመንግስት ጉዳይ ጣልቃ እንዳይገቡ የሚደነግገው የሴኩላሪዝም መርህ ተማሪዎቻችን ሶላት ከመስገዳቸውና ሂጃብ ከመልበሳቸው ጋር የሚቃረንበት አንዳችም ሁኔታም የለም። እንስት ተማሪዎቻችን እስላማዊ አለባበስ ስርዓታቸውን ጠብቀው ወደ ትምህርት ገበታቸው መምጣታቸውና ከትምህርት ስርዓት ውጭ ለጥቂት ደቂቃዎች ግዴታ የሆነባቸውን ሶላት በአንድ የትምህርት ቤቱ corner መስገዳቸው ህገ መንግስቱ ሃይማኖትን በነጻነት እንዲያምኑ እና የሌላውን መብት ሳይነኩ እንዲተገብሩ ያጎናጸፋቸው መብት መሆኑ ሊታወስ ይገባል። የትምህርትና የሃይማኖት መለያየት መግለጫው የስርዓተ ትምህርቱ secular መሆን እንጂ የተማሪው secular መሆን አይደለም። ሰላትና ሂጃብ በሙስሊሙ ላይ ግዴታዎች ናቸው። ሶላት መስገድና ሂጃብ መልበስ የትምህርት ስርዓትን የሚያውክም አይደለም። የስርዓቱን ሴኩላርነት መጣስ መግለጫ አድርጎ መሳል ፍጹም ስህተት ነው። በእርግጥም በሴኩላሪዝም ሽፋን ህገ መንግስቱ ያጎናጸፈንን መሰረታዊ የሃይማኖት መብት በጉልበትና ያለተጠያቂነት የመጣስ ተግባር አድርገን ነው የምንረዳው። ይህ ድርጊት በተደጋጋሚ ላለፉት አስርት ዓመታት ኢትዮጵያውያን ሙስሊም ተማሪዎች ብቻ በነጠለ መልኩ መፈጸሙ ይህንን አረዳዳችንን የበለጠ ያጠናክራል። የሀገራችን ህገ መንግስት ዜጎችን እኩል እውቅና ይሰጣል። የዜጎች ያልተሸራረፈ እኩል ተጠቃሚነት መረጋገጥ እንዳለበትም ያውጃል። በሰንካላ የሴኩላሪዝም ግንዛቤ ሽፋን ሙስሊም ተማሪዎች ትምህርታቸውን በተረጋጋ ሁኔታ እንዳይከታተሉ በየጊዜው የሚፈጠሩ የጥቂት ኃላፊነት የጎደላቸው የትምህርት አስተዳዳሪዎች ትንኮሳዎች ዳግም በማያንሰራራበት መልኩ ሊቀረፉም ይገባል። እነዚህ አካላት በእስላም ላይ ባላቸው የግል ጥላቻ የተነሳ ሴኩላሪዝምን እንደ ሽፋን በመጠቀም በሙስሊሙ ላይ በፈጸሙት ግፍ በሕግ ሊጠየቁም ይገባል። በአጠቃላይ ከላይ በመግቢያው ላይ እንደተጠቆመው አሁን እየታየ ያለው ተማሪዎችን የማዋከብ ተግባር ዋና ዓላማ ሙስሊሙን ከተቋማዊ ጥያቄ ትኩረት አቅጣጫ በማስቀየር ሙስሊሙ ሁሌም ተረጋግቶ ከትናንሽ ዜግነታዊ መብት ጥያቄ እንዳይወጣ የተሸረበ ተንኮል እንደሆነ እናምናለን። በመሆኑም እንደ ዋነኛ መፍትሄ የኢትዮጵያውያን ሙስሊሞች ተቋማት ጅምር አበረታች የመፍትሄ አማራጮች የመደገፍ ሂደት ተጠናክሮ መቀጠል እንደሚገባው እናምናለን። ይህ እንዲሳካ የጀመርነው የተቋም ግንባታና ባለቤት የመሆን ያላሰለሰ ሂደት ከህዝባችን በምናገኘው ድጋፍ ዳር የምናደርሰው ይሆናል። በሌላ በኩል ባለፉት ዓመታት በሙስሊሙ ወሳኝ ድርሻ ትግል የመወጣት አገራዊ ለውጥ ተከትሎ አሁን ብቅ ብቅ ማለት የጀመሩትን ሙስሊሙን በተለመደው ትንኮሳዎች መብቶችን የመደፍጠጥ አፍራሽ ተግባር ለአንዴና ለመጨረሻ ጊዜ እንዳከተመ ብዙዎቻችን የተሳሳተ ግምት ነበረን። ሆኖም እንዳለመታደል አሁንም ሙስሊሙን እንደ ሁለተኛ ዜጋ አድርጎ የመቁጠር አባዜ እንደቀጠለ መሆኑን ሰሞኑን ያየነው የመጅሊስ ጥያቄና የተማሪዎች ጉዳይ በቂ ማሳያ መሆናቸውን መገንዘብ ይቻላል። የትምህርት ስርዓታችን ተማሪዎቻችን ከሃይማኖት የማራቅም ሆነ የመነጠል ተልዕኮ ሊኖረው አይገባም። ስለሆነም መንግስት ለሙስሊሙ ጥያቄ በአፋጣኝ ተገቢው ምላሽ እንዲሰጥ፣ በሂጃብና ሰላት ምክንያት የሚደርሰውን ትንኮሳ በአስቸኳይ እንዲያስቆምልን፣ በተማሪዎቻችን ላይ በደረሰው መጉላላት የተሳተፉት አካላት በሙሉ በሕግ ፊት ተጠያቂ እንዲሆን አጥብቀን እንጠይቃለን። የተቋማዊ ጥያቄዎችን በተሟላ መልኩ ምላሽ አግኝቶ የዜግነት መብቶቻችን በነፃነት መማርን ጨምሮ በዘለቄታው እንዲከበሩ እስከ መጨረሻው እንታገላለን። የዓለም ጤና ቀን ዓለማችን ለጤናችን አለኝታነታችን በሚል መሪ ቃል በተዘጋጀ የምክክር መድረክ በአዲስ አበባ ተከብሯል። መሐመድ ኑር አሊ እንደሚከተለው ያቀርበዋል።
የዓለም የጤና ቀን ዓለማችን ለጤናችን አለኝታነታችን በሚል መሪ ቃል በተዘጋጀ የምክክር መድረክ በአዲስ አበባ ተከበረ። በምክክር መድረኩ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በብክለት ምክንያት ሰዎች ለመተንፈሻ አካላት፣ ለልብና ለተለያዩ የካንሰር ህመሞች እየተዳረጉ መሆናቸውንም አስረድተዋል። በቤት ውስጥ ጭስ አልባ የማብሰያ መሳሪያዎችን በመጠቀም፣ ከቤት ውጭ ደግሞ ከተሽከርካሪዎችና ከኢንዱስትሪዎች የሚወጡ በካይ ጋዞችን ለመከላከል የሚያስችሉ የተለያዩ አማራጮችን ማስፋትና መጠቀም እንደሚገባም ሚኒስትር ዴታው አስረድተዋል። በገጠርና በከተማ፣ በቤት ውስጥና ከቤት ውጭ በሚከሰቱ ብክለቶች 90% የሚሆነው የዓለም ሕዝብ የተበከለ አየር እንደሚተነፍስ የዓለም ጤና ድርጅት መረጃዎችም ያመላክታሉ። የዓለም ጤና ቀን የምክክር መድረክ በተዘጋጀለት ዕለት የአየር ንብረት ለውጥና ጤና እንዲሁም የአየር ብክለት በአዲስ አበባ የሚሉ የመወያያ ወረቀቶች በዓለም ጤና ድርጅትና በአዲስ አበባ ዩኒቨርሲቲ ባለሙያዎች ቀርበው ውይይትም እንደተካሄደባቸውም ተገልጿል።
ኢትዮጵያውያንና የኢትዮጵያ ወዳጆች የ HR 6600 ረቂቅ ሕግ እንዳይጸድቅ የጀመሩትን ጥረት አጠናክረው እንዲቀጥሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ጥሪ አቅርበዋል። ኢክራም አብዱ ተጨማሪ አላት።
ኢትዮጵያውያንና የኢትዮጵያ ወዳጆች የ HR 6600 ረቂቅ ሕግ እንዳይጸድቅ የጀመሩትን ንቅናቄ አጠናክረው እንዲቀጥሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስገነዘቡ። አምባሳደሩ ሳምንታዊውን የውጭ ጉዳዮች ጋዜጣዊ መግለጫ በጎንደር ከተማ ዛሬ ሰጥተዋል። አምባሳደር ዲና በመግለጫቸው እንዳሉት በአንዳንድ ወገኖች ዘንድ ረቂቅ ውሳኔው እንዲዘገይ ተደርጓል፣ እንዲሁም ተሰርዟል የሚባለው በኢትዮጵያ መንግስት በኩል የተረጋገጠ አይደለም። የአሜሪካ ኮንግረስ ረቂቁን እንዲሰርዝ ኢትዮጵያውያንም ሆነ ወዳጆቻችን ንቅናቄያቸውን ማስቀጠል አለባቸው ያሉት አምባሳደሩ ረቂቅ ሕጉ ለአሜሪካም ሆነ ለኢትዮጵያ ሕዝብ ግንኙነትና ለአካባቢው ሰላም ጠቀሜታ የለውም ሲሉ ተናግረዋል። መንግስት የአጎዋ ከቀረጥ ነጻ የገበያ ዕድል መሰረዙ ውሳኔው ትክክል አይደለም የሚል አቋም አለው ያሉት አምባሳደሩ ከአሜሪካ ጋር ትብብሩን እንፈልገዋለን፣ ግንኙነቱንም ለማሻሻል የበኩላችንን ጥረት እናደርጋለን ሲሉም ገልጸዋል። በቅርቡ በጎንደር ዩኒቨርሲቲ በተደረገ ጥናትና ምርምር የተገኘው የዜጎች የጅምላ መቃብር ተቋሙ ይህንን ማድረጉ ለወገኑ መቆሙን የሚያሳይ መሆኑን ሊመሰገን ይገባል ብለዋል። በኢትዮጵያ መንግስት በኩል በጎንደር ዩኒቨርሲቲ አማካኝነት የተገኘው የጅምላ መቃብር ሳይንሳዊ በሆነ መንገድ ገለልተኛ የሆነ አካል ማጣራት ይችላል ሲሉም ተናግረዋል። የኢትዮጵያና የኤርትራ ግንኙነትን በተመለከተም በሀገራቱ መካከል ጥሩ ግንኙነትና መደጋገፍ እንዳለ ጠቁመው መደጋገፉ ይቀጥላል ብለን ተስፋ እናደርጋለን ብለዋል። በቅርቡ በኤርትራ በኩል ለኢትዮጵያ የተሾሙት ኢትዮጵያን በደንብ የሚያውቁ በሳል ዲፕሎማት ናቸው ያሉት አምባሳደር ዲና ከዚህ ተነስቶ ግንኙነቱ ዝቅ ብሏል፣ እየተቀየረ ነው ወደሚለው ማጠቃለያ አንሄድም ሲሉ ገልጸዋል። ባለፈው ሳምንት ሰብአዊ ድጋፍ የጫኑ 20 ከባድ ተሽከርካሪዎች ወደ ትግራይ ክልል የገቡ መሆኑን ጠቁመው መንግስት የሰብአዊ ድጋፉን ለማስቀጠል ዝግጁ መሆኑን አመልክተዋል። የውጭ ጉዳይ ሚኒስተርና ምክትል ጠቅላይ ሚኒስተር አቶ ደመቀ መኮንን በአሜሪካና አውሮፓ ከሚኖሩ ኢትዮጵያውያን ጋር በወቅታዊ ሁኔታ ላይ አዎንታዊና ገንቢ ውይይት ማካሄዳቸውንም በመግለጫ አመልክተዋል። የጅቡቲው ፕሬዝዳንት ኢስማኤል ኡመር ጌሌ በኢትዮጵያ ያደረጉትን ጉብኝት በተመለከተም ሁለቱ ሀገሮች በወደብ አጠቃቀምና በሌሎችም ኢኮኖሚያዊ ግንኙነቶች ላይ የጋራ ምክክር ማድረጋቸውን ገልጸዋል። በጎንደር ዩኒቨርሲቲ ዛሬ የተመሰረተው የፐብሊክ ዲፕሎማሲ ማዕከል የኢትዮጵያን ብሔራዊ ጥቅም ለማስጠበቅ የሚያግዝ በመሆኑ የውጭ ጉዳይ ሚኒስቴር ለማዕከሉ መጠናከር ማናቸውንም ድጋፍ ለማድረግ ዝግጁ ነው ብለዋል።
በደቡብ ክልል ለምግብ እህል እጥረት ተጋላጭ ለሆኑ ከ1.3 ሚሊዮን በላይ ዜጎች ከ87 ኩንታል በላይ እህል ማሰራጨት መቻሉን የክልሉ አደጋ ስጋት አመራር ኮሚሽን አስታውቋል። መሐመድ ኑራሊ ተጨማሪ አለው።
በደቡብ ክልል ለምግብ እህል እጥረት ተጋላጭ ለሆኑ ከ1.3 ሚሊዮን በላይ ዜጎች ከ87 ሺህ ኩንታል በላይ እህል ማሰራጨት መቻሉን የክልሉ አደጋ ስጋት አመራር ኮሚሽን አስታውቋል። የክልሉ አደጋ ስጋት ስራ አመራር ኮሚሽን ጋንታ ጋሞኦ በሰጡት መግለጫ በ2013ና 14 የበልግ ወቅት ላይ ደቡብ ኦሞና ኮንሶ ዞኖች እንዲሁም አሌ ደራሼና ቡርጂ ልዩ ወረዳዎች ከ80% በላይ ጉዳት እንደደረሰባቸው አንስተዋል። ጎፋ ዞን ውስጥ በሚገኙ አምስት ወረዳዎች፣ የጋሞ ዞን ቆላማ ወረዳዎች፣ ወላይታ ዞን ቆላማ ወረዳዎችና በክልሉ ማዕከላዊ ዞኖች ቆላማ ወረዳዎች ከፍተኛ የምርት ጉዳት መድረሱንም ጠቁመዋል። በ2013ና 14 የምርት ዘመን በክልሉ ደቡባዊ አካባቢዎች ሰብል በአበባ ደረጃ ላይ እያለና የዝናብ እጥረት በመከሰቱ የምግብ ክፍተት መፈጠሩን ጠቁመው ለአብነትም በደቡብ ኦሞ፣ ኮንሶ፣ ጎፋ ዞኖች እንዲሁም የወላይታና የጋሞ ዞን ቆላማ አካባቢዎች አማሮ፣ ቡርጂ፣ አሌና ደራሼ ልዩ ወረዳዎች ላይ የሰብል ጉዳት መድረሱንም ገልጸዋል። ለምግብ እህል ክፍተት ተጋላጭ ለሆኑ 1.3 ሚሊዮን በላይ ዜጎች ከ87 ሺህ ኩንታል በላይ እህል ማሰራጨት የተቻለ ሲሆን፣ በክልሉ የስነ ምግብ እጥረት አለባቸው ተብሎ ለተለያዩ ከ305 ሺህ በላይ እናቶችና ህጻናት ተጠቃሚ መደረጉም ተመላክቷል።
በአዲስ አበባ ከተማ የገቢ መጠናቸው ዝቅተኛ ለሆኑ ነፍሰ ጡርና አጥቢ እናቶች እንዲሁም እድሜያቸው እስከ 3 ዓመት ለሆኑ ህጻናት የአልሚ ምግብ ቀጥታ ድጋፍ እንደሚደረግላቸው ተገልጿል። መሐመድ ኑራሊ በዚህ ጉዳይ ላይ ተጨማሪ መረጃ አለው።
የአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ከአዲስ አበባ ሸማቾች ህብረት ስራ ማህበራት ኤጀንሲ ጋር እድሜያቸው እስከ 3 ዓመት ለሚሆኑ ህጻናት የአልሚ ምግብ ቀጥታ ድጋፍ በሸማች ህብረት ስራ ማህበራት በኩል ለማድረስ የሚያስችል የስምምነት ሰነድ ፊርማ ተፈራረመ። ስምምነቱ በ11ዱም ክፍለ ከተማ ለሚገኙ የገቢ መጠናቸው ዝቅተኛ ለሆኑ ነፍሰ ጡር እናቶች፣ እድሜያቸው እስከ 3 ዓመት ለሆኑ ህጻናት በ33 ሸማች ማህበራት በኩል የአልሚ ምግብ ቀጥታ ድጋፍ እንዲደረግ መደረጉ ተገልጿል። የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ ህጻናትና እናቶች ላይ መስራት እንደ ሀገር ለሚለሙ ሁለንተናዊ እድገት ትልቅ አስተዋጽኦ አለው ብለዋል። የህብረት ስራ ማህበራቱ የህጻናቱን አልሚ ምግብ በሚያቀርቡበት ወቅት ጥራቱ የተረጋገጠ አቅርቦት ተከታታይነት ያለው መሆን እንዳለበትም አስገንዝበዋል። የአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺ ንጉስ ስምምነቱ ዓላማው የአልሚ ምግብ ድጋፎች እንዲያገኙ በማስቻል ህጻናት በአእምሮና በአካልና በስነ ልቦና የተሻሉ እንዲሆኑ ማስቻል ነው ብለዋል። ስምምነቱ በ11ዱም ክፍለ ከተማ ለሚገኙ የገቢ መጠናቸው ዝቅተኛ ለሆኑ ነፍሰ ጡር እናቶችና እድሜያቸው እስከ 3 ዓመት ለሆኑ ህጻናት በ33 ሸማች ማህበራት በኩል የአልሚ ምግብ ቀጥታ ድጋፍ እንዲያገኙ ለማድረግ መሆኑንም ተናግረዋል። የአዲስ አበባ ከተማ አስተዳደር የሸማቾች የህብረት ስራ ማህበራት ኤጀንሲ ዋና ዳይሬክተር አቶ ግዛቸው አሊ በበኩላቸው የነገው ሀገር ተረካቢ ትውልድ ላይ የሚሰራ በመሆኑ የተሰጠንን ተልዕኮ በብቃት እንወጣለን ሲሉም ተናግረዋል።
ተመልካቾቻችን፣ በድጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ካፍታ በኋላ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።